ሰላም ጤና ይስጥልኝ። ሶፊያ ጸጋዬ ነኝ። እንኳን ሰላም መጣችሁ። ዛሬ ደግሞ ልጆች ለምን ሌላ ልጅ የሚያደርገውን ይቀዳሉ የሚለውን አብረን እናያለን። እንግዲህ ልጆች ገና ከህፃንነታቸው ነው መኮረጅ የሚጀምሩት። አቅራቢያቸው ያለ ሰው ሲያናገራቸው ቃል ማውጣት እንኳን ባይችሉ ቅላጼውን ለመድገም ይሞክራሉ። እና መኮረጅ በጣም ለእድገታቸው ወሳኝ ነገር ነው። አዲስን ነገር የሚማሩበት፣ የንግግርን ክህሎት የሚያዳብሩበት፣ በጣም ለእድገታቸው ደረጃ ወሳኝ የሆኑ ነገሮችን መማሪያ አንዱ መንገድ ነው። ስለዚህ ወንድሞች ካሉ፣ ጎረቤት ልጅ ካለ፣ ጓደኛ ካለ ልጆች ከነሱ ይማራሉ። እና ያ ደግሞ ወንድምና እህት ደግሞ ቤት ውስጥ ካለ ደግሞ ከነሱ የሚበልጥ ደግሞ ማንም አይኖርም። እነሱኑ በደንብ አድርገው ይኮርጃሉ ማለት ነው። እንግዲህ ዛሬ ሶስት ነጥቦችን እናያለን። አንደኛ ትንንሾች ከትልልቆች ለምን ይኮርጃሉ? ሁለተኛ ትልልቆችስ ለምን ትናናሾችን ይኮርጃሉ? ሶስተኛ ደግሞ ወላጅ ችግር ነው ብሎ መቼ ነው ጣልቃ መግባት ያለበት? እንግዲህ አንደኛ ትንንሾች ትልልቆችን ለምን ይኮርጃሉ ለሚለው ቅድም እንዳለው መቅዳት ልጆች አዲስን ነገር ለማድረግ ወይም ለመሞከር የሚጠቀሙበት መንገድ ነው ብለናል። እና ብዙ ጊዜ ሰው የሚወደውን ሰው ምን ያደርጋል? ያንን ሰው ለመምሰል፣ የሚያደንቀውን ሰው ለመምሰል ይሞክራል። ልጆችም ታላቅ እህት ወይ ታላቅ ወንድም ካሏቸው በጣም ስለሚወዷቸው እነሱን ለመምሰል ይሞክራሉ። ትንሹ ትልቅ ወንድሙ የሚያደርገው ነገር ሁሉ ይማርከዋል፣ ሁሉ ያምረዋል እና ወንድሙን ይከተላል። ስለዚህ ወንድሙ የሚያደርገውን፣ የሚበላውን፣ የሚጫወትበትን ሁሉንም ነገር ወንድሙ ሲሮጥ ይሮጣል፣ ወንድሙ ሲቀመጥ ይቀመጣል፣ ወንድሙ ሲቆም ይቆማል እና ወንድሙን አንዳንድ ጊዜ መተንፈሻ ያሳጠዋል። ያኔም ነው ለእኛ ስሞታ ይመጣል። ወንድሜ ዝም ብሎ ይከተለኛል፣ ወንድሜ የሚይዘውን ሁሉ ነገር ይነካል፣ ወንድሜ እኔ የማደርገውን ሁሉ ያደርጋል። ይሄ የልጆች ባህሪ ነው። ስለዚህ ትንንሽ ልጆች ታላላቆቻቸውን እየተከተሉ እነሱ የሚያደርጉት ያደርጋሉ። አሁን ለምሳሌ አንድ ህፃን ወንድሙ ሲያነብ ካየ ከጎኑ ቁጭ ብሎ እሱ መጽሐፍ እየገለጠ ልክ እንደ ወንድሙ እንደማንበብ አድርጎ ያነበንባል፣ ገጽ እየገለጠ። አሁን በዛ ጊዜ እኛ ዝም ብሎ ኩረጃ ነው ይመስለን፣ ነገር ግን ከዛ ያለፈ ነገር አለ። ያ ልጅ ያንን ነገር በሚያደርግበት ጊዜ ወደ አንባቢነት የሚያሻግረውን መንገድ ጀምሯል ማለት ነው። ምክንያቱም እንደዛ እያደረገ አንዳንድ ቃላቶችን ማወቅ ይጀምራል። ከዛ በኋላ ደግሞ ጥሩ አንባቢ ወደ መሆን ይሄዳል ማለት ነው። ስለዚህ ይሄ ትንንሾች ትልልቆች የሚኮርጁበት እንግዲህ ይሄ ሊሆን ይችላል። ሌላ ሁለተኛው ደግሞ ትልልቆች ስለምን ታናናሾችን ይኮርጃሉ? ይሄ ብዙ የተለመደ አይደለም፣ ግን አንዳንድ ልጆች ታላላቆች ታናናሾቻቸውን ይኮርጃሉ። ለምን ሊሆን ይችላል? ለምሳሌ ትንንሾች ወንድሞቻቸው በጣም ወይ እህቶቻቸው የሚወዷቸው ከሆነ ልክ ታናናሾቹ ትልቆች እንደሚኮርጁ እነዚህም ደግሞ ወንድሞቻቸውን ሊኮርጁ ይችላሉ። ልጆች ደግሞ ከፍ ካሉ ታናሽ የሚያደርገው ነገር በጣም የሚያስደንቀው ከሆነ፣ የሚገርመው ከሆነ፣ የሚወድለት ከሆነ ታላቅየውም ያንን የሚወደውን ነገር ለመኮረጅ ሊኮርጅ ይችላል ማለት ነው። ስለዚህ ይሄ ደግሞ ምንም ችግር የለውም። ልጁ መልካም፣ ይሄ አሁን ትንሹም ሲኮርጅ ትልቁም ሲኮርጅ ምንም የሚያሰጋ ነገር የለንም። ነገር ግን ወላጅ መቼ ነው ይሄ ችግር ነው ብሎ አስቦ ጣልቃ መግባት ያለበት የሚለው ላይ ወደ ሶስተኛው ደግሞ ስንሄድ ልጆች በጣም መጣላት ሲጀምሩ፣ ትንሹ ትልቁን ካለማቋረጥ የተከታተለ ሲያበሳጨው፣ ስሞታው ሲበዛ፣ እንዲሁም ደግሞ አላስፈላጊ የሆነ ቃላትም ይሁን ድርጊቶችን ስናስተውል። እንግዲህ ከመጠን ያለፈ ስንል ምን ማለታችን ነው? አንደኛ ወንድሙን ከመውደዱ የተነሳ ያ ትንሹ ልጅ ወንድሙ የሚያደርገውን ነገር ሁሉ ሙሉ ቀን ሲያደርግ ከዋለ፣ ይሄ ትንሽ ልጅ ለራሱ ጊዜ የሌለው ከሆነ ወይም በራሱ የሚያደርገው ነገር ከሌለ ያኔ ጣልቃ መግባት አለብን። ምንድን ነው የምናደርገው? አቅጣጫ እናስቀይራለን። ልጁ የተወሰነ ሰዓት ደግሞ በግሉ እንዲጫወት አጋጣሚውን እንፈጥርለታለን። ያንን ነገር እናደርግለታለን። ከዛ በኋላ ያ ህፃን ልጅ በራሱ ሲጫወት ስናይ ደግሞ እያበረታታን በግሉ ማድረግ ያለበትን ነገር እንዲያደርግ መስመር እንመራዋለን ማለት ነው። ሁለተኛ ነገር ምንድነው ደግሞ ልጆች ትኩረትን ፍለጋ ያንን ሲያደርጉ፣ ለምሳሌ ታላቁን ሲያበሳጭ፣ ሲያማርር፣ ሲያስለቅስ ልጁ ትልቅየው ሄዶ ስሞታ ሲናገር፣ ወላጅ መጥቶ ትንሹ ልጅ ሲቆጣ ወይም ትንሹ ልጅ ሲያናግር፣ በዛ መንገድ ከሆነ ትኩረት አገኛለሁ ብሎ ያሰበው ልጁ፣ ያኔ እኛ እዛ ላይ ቆም ብለን ራሳችንን ማየት አለብን። ይሄ ልጅ የሚናገረው ነገር እውነትነት አለው ወይ?
ብለን፣ ምክንያቱም አንዳንድ ጊዜ ለታላቁ ልጅ ይበልጥ ቦታ ሰጥተን ትንሽየውን ዘንግተን ከሆነ ያኔ ልጆቻችንን በደንብ አይተን የሚያስፈልጋቸውን ትኩረት መስጠት መቻል ይኖርብናል። ሶስተኛ ደግሞ እኛ ራሳችንን አይተን በቂ ትኩረት ለሁሉም ልጆች እኩል የምንሰጥ ከሆነ፣ ነገር ግን ልጃችን አሁንም ያንን ነገር የሚቀጥል ከሆነ፣ ሆነ ብሎ ታላቅ ወንድሙን ለማናደድ ለማስለቀስ የሚያደርገው ከሆነ መነጋገር አስፈላጊ ይሆናል። ያ ነገር መቆም አለበት፣ አላስፈላጊ ባህሪ ነው። እንደዚህ ነገር ከቀጠለ መዘዝ እንዳለው ማስረዳትና እርምጃ አስፈላጊ ከሆነ መውሰድ አስፈላጊ ይሆናል። አራተኛ ደግሞ ምንድን ነው? ታላቁስ ታናሹን ሲቀዳ እሱም ትኩረት ፈልጎ ከሆነ፣ ምክንያቱም አንዳንድ ጊዜ ምን እናደርጋለን እኛ ወላጆች ትንሽ ልጅ ሲመጣ ትልቁ ልጅ እንተውና ትኩረታችን ወደ ትንሹ እናደርጋለን። ያ ደግሞ ምንድን ነው? ልጁ ቦታ ያልተሰጠው ይመስለዋል። ማንም ሰው መተካት አይወድም። ስለዚህ ምን ያደርጋል? በልጁ አእምሮ ያ ልጅ ትንሹ ልጅ የሚያደርገው ነገር እኛን እንደሚማርከንና እኛ ይበልጥ ትኩረት ለትንሹ እንደምንሰጥ አድርጎ ስለሚያስብ ልክ ትንሹ የሚያደርገውን ነገር ማድረግ ይሞክራል። ምክንያቱም እኛ እንድናየው፣ እኛ ትንሹን እንደምንንከባከበው እሱንም እንድንንከባከበው ሊሆን ይችላል። ስለዚህ እዚህ ላይም ልጆቻችንን ስንንከባከብ ትልቅም ይሁን ትንሽም ይሁን ትኩረታችን ጥሩ መሆን አለበት። አንዱ ለአንዱ ትኩረት አብዝተን አንደኛውን ችላ ማለት ልጆቻችንን ይጎዳብናል፣ አላስፈላጊ ባህሪ እንዲያሳዩን ያደርጋቸዋል። ስለዚህ እዛ ላይም ቆም ብለን ማየት አስፈላጊ ይሆናል። እዚህም ላይ ያው ልጁ እንደዛ የሚያደርገው ለረብሻ ደግሞ ከሆነ ያ ነገር አላስፈላጊ መሆኑን ነግረን የሚያመጣው መዘዝ እንዳለ ማሳወቅ አስፈላጊ ይሆናል። አምስተኛ ደግሞና የመጨረሻው ምንድን ነው? ልጆች አላስፈላጊ ጸባይ፣ መማታት ሊሆን ይችላል፣ መሳደብ ሊሆን ይችላል፣ መታፋት ሊሆን ይችላል። እንደዚያን ነገር ሲያመጡ ተምረው ሲመጡ ይሄንን ወዲያ ማስቆም ያለብን ነገር፣ ጣልቃ ገብተን ማስቆም ያለብን ነገር ይሆናል። እንግዲህ ለማጠቃለያ ያክል ልጆች በኩረጃ በእድገታቸው ማወቅ ያለባቸውን ነገር እንዲያውቁ፣ አዲስ ነገር እንዲሞክሩ የሚያበረታታ በጣም ጠቃሚ የሆነ መንገድ ነው። ስለዚህ ልጆቻችን ሲኮርጁ አልፈው ራሳቸውን የሚጎዳ ወይም እርስ በርስ የሚጎዳዱ እስካልሆነ ድረስ ያንን ነገር የልጅ ጸባይ እንደሆነ አውቀን መረዳት ይኖርብናል። እንግዲህ ሁልጊዜ እንደምንለው የእኛ የወላጆች ኃላፊነት ልጆቻችንን መውደድ ነው፣ መልካም በሆኑበትም አስቸጋሪ በሆኑበትም። እንዲህም አድርገን መንገድን ስንመራቸው፣ አቅጣጫ ስናስቀይራቸው፣ በትህትናና በፍቅር ስናናገራቸው እኛ ፍቅራችን የምናሳይበት አንዱ ዘዴ ይሆናል። እንግዲህ ለዛሬ ያለኝ ይሄ ነው። አዲስ የሆናችሁ ባካችሁ subscribe አድርጉ፣ like፣ share ማድረግ አትርሱ። በሚቀጥለው ጊዜ እስከምንገናኝ ሰላም ሁኑ።